ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም በተለያዩ የሙያ መስኮች የተሰማሩ እንግዶችን በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም ስራ ፈጣሪና እንዲሁም ደግሞ ካለፉት 2ና 3 ዓመታት ወዲህ ተቋቁሞ በርካታ ስራዎችን እያከናወነ የሚገኘው የሸገር ኢንተርፕርነሮች ማህበር ስራ አስኪያጅ የሆኑትን አቶ አለሙ ዘለቀን በእንግድነት ጋብዘናል። ከእርሳቸው ጋር የተለያዩ ሀሳቦችን እያነሳን እንጨዋወታለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አቶ አለሙ ጥሪያችንን አክብረው እንኳን በሰላም ወደ ስቱዲዮ መጡ።
እንኳን በሰላም ቆዩ።
እናመሰግናለን። እስቲ ለመግቢያ የሆነን ዘንድ አቶ አለሙ ማን ናቸው? እንተዋወቃቸው።
ጥሩ። አሁን እንደተገለጸው እንግዲህ እኔ የሸገር Entrepreneurs Association Chief Executive Officer ነኝ ወይም የማህበሩ ስራ አስኪያጅ ነኝ። ከዛ በፊት የዩኒቨርሲቲ መምህር ነበርኩኝ። የራሴም የግል የንግድ ስራ ውስጥም ተሳትፌ ስሰራ ነበር ማለት ነው።
እንደው የትውልድ ስፍራ፣ የልጅነት ቆይታ፣ የትምህርትና የስራ background ም እንመልከት።
የትውልድ ስፍራ እንግዲህ ያው በምዕራብ ሸዋ ዞን በጨለያ ወረዳ ውስጥ ነው ተወልጄ ያደግኩት። የገጠር ቀበሌ ውስጥ ነው፣ ቱሉ መራ የሚባል የገጠር ቀበሌ ውስጥ። እኔ ከልጅነቴ ጀምሮ ስራን እወዳለሁ። ቤተሰብ ላይ ብዙም ጥገኛ ሆኜ አይደለም የተማርኩት። ምንድነው፣ የገጠር ልጅ ከሆንክ አንድ ቃርሚያ የሚባል ነገር አለ። ቀርሚ ወይም ቃርሚያ እንላለን። ቃርሚያ እየሰበሰብን ከዛች በምትገኘው ነገር ፍየል፣ በግ ምናምን እየገዛን ያችን ደግሞ ለሌላ ሰውም እየሰጠን እሱ በሚያመጣው ነገር ሸጠን ደብተር እየገዛን ለትምህርት የሚያስፈልገንን ነገር እያደረግን ነበር ስማር የነበረው ማለት ነው። እና
እንደ ሌሎች የገጠር ልጆች ምናልባት ወደ ፍየል፣ ከብት የማገድ ነገር ነበር ነው ወይስ ወደ ንግዱ ነው? በቃ ወደ ቃርሚያው ነው የሚያመዝኑት?
እኔ በእርግጥ እንደ ማንም የገጠር ልጅ የምሰራቸው ነገሮች አሉ።
እርስ
ቤተሰብ ከማገዝ አንጻር የምታደርጋቸው ነገሮች ጠዋት ማታ አካባቢ ግን ዋናው ስራዬ አልነበረም እሱ። ትምህርት ላይ ነው የማተኩረው። ቤተ ክርስቲያንም አገለግላለሁ። ከዛ ውጪ ግን እንደ ትርፍ ጊዜ የምሰራው ስራ ነው። ቤተሰብ በጣም ደስ የሚለው መልእክት ስልኩልኝ ነው። ወዲያው ይልኩኛል። ሄጄ ፈጽሜ ምን ብዬ እመጣለሁ። ከዛ ውጪ ግን ትምህርት ላይ ነው የማተኩረው።
ምንድን ነበር የተማሩት? የትምህርት አጠቃላይ background እንመልከት።
በ natural science ዘርፍ ነው። ከዛ በኋላ በእኛ ጊዜ ትንሽ tight ነበር ዩኒቨርሲቲ ለመግባት፣ በጣም መስራት አለብህ፣ ማጥናት አለብህ። በወቅቱ ጥሩ ውጤት መጣ፣ ዩኒቨርሲቲ ገባው። ሀረማያ ዩኒቨርሲቲ ነበር join ያደረግነው። የግብርና extension join አድርጌ ነበር ከዛ የተመረቅኩት ማለት ነው። ከዛ በኋላ ግን በተለያዩ የ short term training ኦች agri business እና value chain training ወስጄ certified ሆኛለሁ። Entrepreneurship national master trainer ሆኜ የኤምፕሪቴክ ፕሮግራም ላይ certified ሆኜ trainer ሆኜ እየሰራው ነው። ሌሎችም change management and leadership፣ organizational leadership ላይ እነዚህን ሆላንድ ላይ ነው የሰለጠንነው። Agri business እና value chain እና change management እና organizational leadership ኡን እሱ ላይም short term training ኦች አሉኝ። MSc ም ሰርቻለሁ በ rural development ላይ።
በምንድን ለትምህርት ልዩ ቦታ አለዎት ማለት ነው?
አዎ፣ መማር ሁልጊዜ በጣም ጠቃሚ ነው የሚሆነው። ተምረህ ራስን update እያደረግክ ስትሄድ ከእንደገና ደግሞ እውቀቱን በምን አግባብ ወደ ገንዘብ መቀየር እችላለሁ የሚለውን ነገር አንድ ላይ ማስኬድ ስትችል ጥሩ ነው የሚሆነው። ካለኝ የመማር ፍላጎት፣ ከፍተኛ ፍላጎት፣ አንዴ PhD መማር ያለብኝ የት ነው ብዬ ወደ አሜሪካ ሀገር ያለው በርክሌይ ዩኒቨርሲቲ join ለማድረግ entrance ኡን ሁሉን ነገር ተፈትኜ አልፌ ነበር። በአጋጣሚ ከመስሪያ ቤት የሚጻፍ ደብዳቤ ነበር በወቅቱ። መስሪያ ቤት willing ስላልሆነ ያንን እድል miss አድርጌያለሁ፣ full scholarship ያገኘሁትን እንጂ መማር ጥሩ ነው። ግን ከአንድ PhD holder በታች አይደለሁም። ራሴን በማጥናት የተለያዩ ነገሮችን በመከታተል upgrade እያደረግኩ ነው ያለሁት።
የስራ ዳራ እንመልከት።
አዎ፣ መጀመሪያ ስራ የጀመርኩት በባኮ ግብርና ኮሌጅ ነው። ባኮ ግብርና ኮሌጅ ላይ አስተማሪ ሆኜ ስራ ጀመርኩኝ። ባኮ ግብርና ኮሌጅ አስተማሪ ሆኜ ስራ ስጀምር ግን ቤተሰብ ልብስ ግዛ፣ እንደዚህ አርግ፣ እንደዛ አርግ ብሎ ዩኒቨርሲቲ ለምርቃት የሚሆኑ ገንዘቦችን ይሰጡኝ ነበርና በዛ ገንዘብ እኔ ልብስ አልነበረም ስገዛ የነበረው። Computer science ስማር ነበር። የግል ኮሌጅ join አድርጌ እዛ ሀረር ላይ።
በትርፍ ጊዜ ማለት ነው።
አዎ።
ከመደበኛው ትምህርት ጎን ለጎን።
አዎ፣ የመጀመሪያ ዲግሪዬን ስማር ማለት ነው። ስለዚህ ያንን computer science የተማርኩበትን ቤተሰብ የሚልክልኝን ብር እያጠራቀምኩኝ ባኮ እንደሄድኩኝ ተመድቤ አምስት ኮምፒውተሮችን ገዝቼ የኮምፒውተር ስልጠና ማዕከልና የኢንተርኔት service እንደውም photo editing business ኦችን ሲሰራ ነበር። በወቅቱ ከአንድ እውቅና ካለው ኮሌጅ ጋር team up አድርገን ስንሰራ ነበርና ዲፕሎማ ሰርቲፊኬቱን እንሰጥ ነበር ሶፍትዌር ላይ። ብዙ ሰዎች ተመርቆ ከዛ ስራ አግኝቶበት ደህና ደረጃ ላይ የደረሱ chief secretary የሆኑ ማአት ልጆች አሉ። በወረዳው ያሉ ሰዎችም ይሄ computer literate ከመሆን አንጻር ማታ ማታ ከዩኒቨርሲቲ አስተምሬ ስወጣ እዛ ደግሞ ማታ የራሴን ኮሌጅ ገብቼ አስተምር ነበር። ጥሩ ርቀት ሄጃለሁ እና ቢዝነስ መስራት፣ አገልግሎት መስጠት ጎን ለጎን ነው የማስኬደው እኔ። ከዛ በኋላ promotion ተሰጠንና ሆለታ የግብርና ኮሌጅ vice dean ሆኜ 3 ዓመት ሰራው።
ወደ ሌላ
በዛ እየሰራው ያለው ወላይታ ዩኒቨርሲቲ ማስታወቂያ ሲያወጣ ወላይታ ዩኒቨርሲቲ ደግሞ join አረኩኝ ማለት ነው። ተወዳድረን እዛ ገባን። እዛም ዩኒቨርሲቲ ላይ የወላይታ ሶዶ ዩኒቨርሲቲ የግብርና ኮሌጅ ዲን ሆኜ እየሰራው የወላይታ ሕዝብ በጣም ታታሪ ነው፣ ስራ ይወዳል። በዛው ልክ ደግሞ ስራ የሚፈልጉ ብዙ አሉ። መንገድ ላይ ያሉ ልጆች አሉ፣ ወጣቶች አሉ፣ መስራት እየቻሉ እየፈለጉ ስራ የሚያጡ ማለት ነው። እና እዚህ እስካለው ድረስ ለምንድን ነው contribute የማናደርገው? ስራ ከመፍጠር አንጻር፣ entrepreneurship create ከማድረግ አንጻር የሆነ proposal ጽፈን ለእነዚህ ሰዎች የሚሆን business incubation center in place ብናደርግ መልካም ነው የሚል ከዶክተር ዳንኤል ጋር ተመካከርን። በወቅቱ proposal ጽፈን UNDP ላይ ዞረን ነገሮችን እንትን እያደረግን ነበር ማለት ነው። እዛም ወደ 4 ዓመት ዲን ሆኜ ሰርቻለሁ፣ አገልግያለሁ። ግን ብዙ value add አድርገህ ራስህንም ለውጠህ ቤተሰብህንም ለውጠህ ማህበረሰቡንም መለወጥ የሚችል ትርጉም ያለው ስራ ግን ከመስራት አንጻር አልረካውም ነበር። በእርግጥ Integrated irrigation based integrated livelihood project በሚል ገጠራማ አካባቢ ላይ የምንሰራው ነገር ነበር። ብዙ ሰዎች ጥሩ የስራ ልምድ ያገኙበት በንብ እርባታ፣ በተለያየ የመስኖ ስራዎች እና ጥሩ የተጠቀሙበት ጊዜ ነበርና ደስ የሚል ጊዜ ነው ያሳለፍኩኝ። በእርግጥ እዛ ማለት ነው ወላይታ ሶዶ ዩኒቨርሲቲ ላይ career ኤንም develop ከማድረግ አንጻር፣ ለዩኒቨርሲቲውም ጥሩ ስራ ከመስራት አንጻር አዳዲስ ፕሮግራሞች እስከ PhD ድረስ አስከፍተናል። ጥሩ ስራ ሰርተናል። ግን entrepreneurship ን develop ከማድረግ አንጻር፣ ከራሴም ሌሎቹንም develop ከማድረግ አንጻር ግን ብዙም አልረካውበትም ነበር። ወጥቼ ስራ መፍጠር አለብኝ የሚል ነገር ውስጥ ገብቼ ያንን ውሳኔ ወስኜ ስራስ መፍጠር የሚችለው ከምን አንጻር ነው? ብር የለኝም፣ መሬት የለኝም፣ ምን የለኝም፣ ያለኝ saving deposit ትንሽ ነው የሚለውን አሰብኩና በወቅቱ የነበረውን የመንግስት የ entrepreneurship development program small and micro enterprise በዛ ተደራጅቼ ጥሩ ስራ ጀምሬ ሞዴል ሆኜ ሰርቼበታለሁ።
እኔም እንደ ጥያቄ ለማንሳት ይዤው ነበረ። አሁን ጠቆም የሚያደርጉን ጉዳይ በተለይ በቃ ስራ መጀመር አለብኝ ብለው ቅጥር ያቆሙበትን አጋጣሚ እንዲያስታውሱኝ እፈልጋለሁ። ያው ውሳኔው ፈታኝ እንደሚሆን እገምታለሁ።
አዎ፣ ምንድን ነው እኔ ካለኝ ባህሪ ማለት ነው፣ ብዙም መናገሩም እንትን ባይሆንም እኔ ከሚቸገረው በላይ ሰው ሲቸገር ማየት አልፈልግም። በተለይ መስራት ፈልጎ የሚቸገር ሰው በጣም እንትን ይለኛል እና ከዛ አንጻር አሁን መንግስት ተቀጣሪ ሆኜ እቺን የምታክል ደሞዝ እየበላው ከአቅሜ በታች perform እያደረግኩኝ ራሴንም መርዳት አልችልም እንኳን ሌላውን መርዳት ይቅርና የሚል ነገር ነው። መርዳት የሚባል የሆነ ዝም ብሎ ብር መስጠት ሳይሆን ሰውን enable ከማድረግ አንጻር፣ እንዲሰራ የሚያስፈልጉ ነገሮችን ከማመቻቸት አንጻር value እንዴት add ማድረግ ይችላሉ የሚለውን ሳስብ ስራ መልቀቅ እንዳለብኝ ነው የወሰንኩኝ። ትንሽ ብር ነበረችኝ በወቅቱ ስራውን ስለቅ። የሆነች ቤት ክራይ ውስጥ ነው የምኖረው። ቤተሰብ አለ፣ ይከብዳል። ዝም ብለህ እንትን የምትለው ነገር አይደለም። ግን ሰርቼ ማግኘት እንደምችል አቅ ነበር። ወጣው፣ ተደራጀው። እኔም እንደ ማንም ሰው እንደ ዜጋ መብቱ ስላለኝ ተደራጀው፣ ስራዬን ሰራው፣ የምኖርበትን ነገርም አገኘው። ሌሎች ስራዎችንም በተጓዳኝ ሰራው። ገቢዎች ጨመሩ። የራሴን መሬት ገዛው፣ የራሴን መኪና ገዛው፣ ቤቴን ሰራው። ጥሩ የሆነ income ማግኘት ጀመርኩኝ። ሌሎችንም ቀጥሬ ባለው በ company ው አቅም ልክ ወደ ማሰራትና መንገድ ወደ መጥረግ ገባው ማለት ነው።
ከወላይታ ዩኒቨርሲቲ መምህርነት በኋላ ማለት ነው ይሄ?
አዎ።
ያኔ ነው ስራ ያቆሙት?
አምቦ ዩኒቨርሲቲም ገብቻለሁ።
በቅጥር ከወላይታ በኋላ?
አዎ፣ አምቦ ዩኒቨርሲቲ ጋውኔን ለብሼ ክፍል ልገባ ስል አውልቄ ነው ተመልሼ የወጣሁት። ምንም በቃ የመንግስት ስራ ላይ ካሁን በኋላ መቆየት የለብኝም።
ለመጀመሪያ ቀን ለማስተማር ሲገቡ?
ለእውቀት ከሆነ የያዝኩትን እውቀት ወደ ገንዘብ መቀየር መቻል አለብኝ። ያገኘሁት በቂ ነው። ስለዚህ እዚህ ጋር stay የማድረግ እንትኑ ትርጉሙ ብዙም አይታየኝም በሚል ወጣው እዛ።
Entrepreneurship ብዙ ጊዜ ከስራ ፈጠራም ይሻገራል፣ የራሱ የሆነ ልዩ ባህሪያት አሉት ይባላልና እንደው entrepreneurship ን ልዩ የሚያደርገው ነገር ምንድን ነው?
አዎ፣ ይሄ ነገር ምንድን ነው? ስራ ፈጠራ ስንል በግርድፉ ስራ ፈጠራ ብለን translate ስናደርገው miss የምናደርጋቸው component ኦች አሉ። Entrepreneurship፣ entrepreneurs የምንል ሰው የረጅም ጊዜ ራዕይ ያለው፣ innovative የሆኑ idea ዎችን ማምጣት የሚችልና ያንን idea ወደ ተግባር የመቀየር አቅም ያለው፣ ያንን ወደ ቢዝነስ፣ ወደ ትልቅ ኢንተርፕራይዝ የመቀየር አቅም ያለው ሰው ማለት ነው። እና ዝም ብሎ ስራ መፍጠር ብቻ ሳይሆን innovatively ከ future ላይ ሆኖ መምራት መቻሉን ይጨምራል ማለት ነው።
ይህንኑ concept በያዘ መልኩ ከአጋሮቹ ጋር በመሆን የሸገር ኢንተርፕሩነሮች ማህበርን አቋቁማችሁ በስልጠና፣ በማማከር እንዲሁም ደግሞ ጀማሪ ስራ ፈጣሪዎችን በመደገፍ ረገድ ስራዎችን እያከናወናችሁ ትገኛላችሁ ላለፉት 3 ዓመታት ማለት ነው። እንደው ማህበሩ እስካሁን ምን ያህል ርቀት ተጉዟል ማለት እንችላለን? የተነሳበት ዓላማስ ምንድን ነበር?
በጣም ጥሩ ነው። እኔ አሁን በተግባር ቢዝነስን እየሰራው፣ ትልቅም ትንሽም እየሰራው ያየኋቸው ነገሮች ነበሩ። እነሱ ማነቆዎች ላይ ስራ እንድሰራ ለእኔ opportunity ነው ብዬ ነው ሸገር Entrepreneurs Association ላይ chief executive officer ሆኜ የተቀጠርኩት ማለት ነው። በእርግጥ founder ኦቹ ሌሎች ሰዎች ናቸው። በጣም ታዋቂ የሆኑ፣ አዋቂም የሆኑ፣ በሳል የሆኑ ሰዎች፣ ከራሳቸው ተርፎ ለሌሎች መብቃት የቻሉና ለሀገር ምንድን ነው ማድረግ የምንችለው ስራ አጥነቱን ከማስወገድ አንጻር፣ ከእንደገና ደግሞ wealth creation ኑንም መስመር ከማስያዝ አንጻር ጤናማ ስላልሆነ ምን contribute ማድረግ እንችላለን በሚል ሰዎች፣ ታዋቂ የሆኑ entrepreneur ኦች ያቋቋሙት ማህበር ነው። ከዛ በኋላ ብዙ ስራዎችን ሰርተናል። Startup ኦችን ከመርዳት አንጻር፣ growth oriented የሆኑ ቢዝነሶችን ከመርዳት አንጻር፣ እንደሚታወቀው የዚህ ሀገር ቢሮክራሲ በጣም አስቸጋሪ ነው እና ከመርዳት አንጻር ሲባል ሰው ዝም ብሎ ገንዘብ ብቻ ነው የሚያየው። ብዙ challenge ኦች አሉ። እነሱን ከመቅረፍ አንጻር የተሰሩ ስራዎች አሉ። በእርግጥ አራት ዓላማዎችን ይዞ ነው የተቋቋመው። አንደኛው ማሰልጠን ነው። ክህሎት ያለው ሰው appropriate ከሆነ ባህሪ ጋር፣ ትክክለኛ ከሆነ ስነ ምግባር ጋር ጥሩ ክህሎት የያዘ ሰው ስራ ይፈልገዋል እንጂ ስራ አይፈልግም። ስለዚህ ስልጠና መስጠት አንዱ ስራችን ነው። እስካሁን ከ3650 በላይ ሰዎች ስልጠና ወስዷል። Startup ም growth oriented ም የሆኑ entrepreneur ኦች ማለት ነው።
ይሄ ስልጠና ደግሞ ሁለት መልክ አለው። አንደኛው የክህሎት ስልጠና ነው። ሁለተኛው ደግሞ የ entrepreneurship ስልጠና ነው። ከባህሪ ለውጥ ጋር የሚያያዝ ነገር ነው። ክህሎት ኖሮት ሰው ትክክለኛ ባህሪ ከሌለው ቢዝነስ ሰርቶ ውጤታማ መሆን አይችልም። ጥሩ ባህሪ ኖሮት ደግሞ ክህሎት ከሌለውም እንደዛ መሆን አይችልም። እሱን ሰርተናል። Access to market create አድርገናል። Market develop ከማድረግ አንጻር digital ኡም physical space ኡም ላይ ስራ እየሰራን ነው። Access to finance ም እንደዚሁ create እያደረግን ነው። ከተለያዩ ተቋማትም ግለሰቦችም ጋር ሆነን ያንን ስራ እየሰራን ነው ማለት ነው።
እንደ ወደዚህ ማህበር በስራ አስኪያጅነት ወደ ቅጥር ነው የተመለሱትና እንደ የተለየ ምክንያት አለው?
በጣም ምክንያት አለው። እኔ ቢዝነስ ስሰራ እጅግ በጣም የሚያሙ challenge ኦች አሉ እዚህ ሀገር ላይ። እሱኛውን ነገር ሌላ ሰው at least እንደኔ ማየት የለበትም። በዛ አጣብቅኝ ውስጥ ሆኖ መስራት የሚገባውን ነገር ሳይሰራ መቅረት የለበትም ወይም መቅረት የለባትም በሚል ቁጭት ነው የገባሁበት ማለት ነው። እና እኔ face የማደርጋቸው unnecessary challenge ኦች፣ በነገራችን ላይ challenge is part of entrepreneurial life፣ complain የሚደረግ አይደለም። ግን unnecessary ሲሆኑ ቢዝነሶች እንዲያድጉ ሳይሆን እንዲሞቱ ነው የሚያደርገው። ያ እንዳይሆን contribute የማደርጋቸው ነገሮች ብዙ ስላሉ በራሴ ላይ ከደረሰው ተነስቼ ሌላውን በደንብ መረዳት ስለሚችል pain ኣቸውን፣ ብቻህን ሰርተህ ሰርተህ የሆነ company ብትፈጥር ብትፈጥር maximum አንድ 10 5,000 በጣም ጠንካራ ሰው ከሆንክ ስራ እድል መፍጠር ብትችል ነው። ይሄንን እድል ካገኘ ግን ቢያንስ 100 ሰው ወይም 150 ሰው እንኳ በአጭር ጊዜ ውስጥ ማውጣት ብችል፣ አንድ ሰው 5,000 መቅጠር ከቻለ 100 ሰው ብዙ ሺህ ነው መቅጠር የሚችለው ማለት ነው። ከዛ አንጻር ከግለሰባዊ እድገት አንጻር ማህበረሰባዊ የሆነ ብዙዎችን ያቀፈ እድገት ማምጣት የምትችልበት opportunity ስለሆነ ወስኜ ነው ወደ ቅጥሩ የተመለስኩት። የራሴን ቢዝነስ ይጎዳል የታወቀ ነው። ግን ከምፈልገው ዓላማ አንጻር፣ achieve ከማድረገው አገር ተለውጦ ሰዎች ተለውጦ ከማየት አንጻር፣ በተለይ ደግሞ በጣም creative የሆኑ innovative የሆኑ ወጣቶች ትላልቅ company with pocket of excellence ማቋቋም የሚችሉ ለዛ ያልበቁ ሰዎች አሉ በተለያየ ምክንያት። እነሱን ነገር ከመቅረፍ አንጻር በጣም ይረዳል ብዬ ስላሰብኩ ወደዚህ ተመለስኩኝ ማለት ነው። ሆኖም ግን ቢዝነሴን አላቆምኩም፣ የግል ስራዎቼን እሰራለሁ።
ጥሩ እሳቤ ነው። አሁን የተሰማሩበት የቢዝነስ መስክ ምንድን ነው?
የራሴ የሆነ የ consultancy ድርጅት ይኖረኛል፣ እሱን እሰራለሁ። ከእንደገና ደግሞ የተለያዩ ንግዶች አሉ፣ እሱንም ከ partner ኦች ጋር እየሆንኩ እሰራለሁ ማለት ነው።
በተማሩበት በግብርናው መስክ ነው ወይስ አጠቃላይ ንግድ?
በግብርና መስኩ ዶሮ እርባታ ላይ የምሰራቸው ስራዎች አሉ። በሌላም መስክም እንሰራለን።
እርስዎ በስራ አስኪያጅነት የሚመሩት የሸገር ኢንተርፕርነሮች ማህበር አንዱ ዋነኛ ዓላማቸው በእውቀት ላይ የተመሰረተ ሀብት ማፍራት ይሰኛልና ምን ማለታችን ነው ይህን ስንል?
አዎ፣ ይሄ ትልቁ ዓላማችን ይሄ ነው። ምንድነው የዚህ ሀገር ሰው ሀብት የሚያፈራበትን መንገድ ስታይ እውቀት ላይ የተመሰረተ አይደለም ስንል value create እያደረጉ አይደሉም ሰዎች። Value create ማድረግ ካልቻሉ ደግሞ ዝም ብሎ wealth accumulate ማድረግ ይሆናል እንጂ፣ መሰብሰብ ይሆናል እንጂ መፍጠር አይሆንም። አንድ ግለሰብ ዝም ብሎ የሚሰበስብ ከሆነ እና ሀብት የመፍጠር አቅም ከሌለው፣ value add ማድረግ የማይችል ከሆነ ጤናማ የሆነ እድገት አይመጣም። ኢኮኖሚው ያድጋል። Domestic ምናምን growth ኡ እንደዚህ ነው፣ ይሄን ያህል ደርሷል ይባላል። ስራ አጡ ደግሞ በዛው ልክ እየበዛም ይሄዳል። ስለዚህ economic structure ኡ ራሱ ጤናማ አይሆንም እና እውቀት ላይ የተመሰረተ ሀብት ሰው እንዲፈጥር ስንል ሀብትን ለማግኘት የተለያዩ ወንጀል ውስጥ መግባት፣ የተለያዩ ማጭበርበር ውስጥ መግባት አያስፈልግም። ይሄ የ entrepreneur ኦች ባህሪም አይደለም። ሀብትን ለማግኘት ሰው ማወቅ ነው ያለበት። በዛ በስልጠና የሚያገኛቸው ክህሎቶች አሉ። በስልጠና የሚላበሳቸው መልካም ገጸ ባህሪያቶች አሉ፣ ብቃቶች አሉ። እነሱን ከያዘ በቀላሉ እውቀት ላይ የተመሰረተ ሀብት ለመፍጠር ይበቃል ማለት ነው። ያ ደግሞ ለሀገር እድገት ለራሱም ለ entrepreneur ኡም እርካታና ሰላማዊ የሆነ ኑሮ በደስታ የተሞላ ኑሮ ለመምራት ይረዳዋል። በዛ ልክ ደግሞ employment creation እንትኑ እያደገ ይሄዳል ማለት ነው።
መልካም አቶ አለሙ፣ ጥሩ ቆይታ ነው እያደረግን ያለ ነው። ማህበሩ አሁን ላይ በዋነኛነት በኦሮሚያ ክልል ነው የሚንቀሳቀሰው እና በቀጣይ ይህንን ስራውን ወደ ሌሎች ክልሎች፣ ወደ ሌሎች አካባቢዎች የማስፋት እቅድ አለው?
አዎ፣ ማህበሩ ኦሮሚያ ላይ የጀመረበት ምክንያት በዋናነት እንደ ኢትዮጵያ ነው የምንሰራው፣ እንደ ሀገር ኦሮሚያ ላይ ብዙ የስራ ፈላጊ ቁጥር አለ እና ከዚህ ብንጀምር እያሰፋን ብንሄድ የሚል ነገር ነው የያዝነው። አሁን በስፋት ከምንሰራባቸው ነገሮች ስልጠናን ከመስጠት አንጻር፣ የተለያዩ service ን ከመስጠት አንጻር ቀጣይ ላይ ወደ ሌሎች ክልሎች የማስፋፋት፣ አፋር እና ደቡብ ክልል ወደዛ የመሄድ እቅዶችን ይዘን እየሰራን ነው ያለነው። ያን ስናደርግ ግን በየክልሉ ስንሄድ ፕሬዝዳንቶች፣ የክልል ፕሬዝዳንቶች የየራሳቸው የሆነ ፕሮግራም ከኛ ጋር መያዝ አለባቸው የሚል ዓላማ አለን። Presidential Youth Economic Empowerment and Entrepreneurship Development Program እንዲይዙ አሁን በኦሮሚያ ላይም እየሆነ ያለው እሱ ነው። ጥሩ ተሞክሮ ነው። ያንን ነገር ወስደን እያሰፋን ወደ ሌሎች ክልሎች እንሄዳለን ማለት ነው።
በኦሮሚያ ላይ በተለይም ክልሉ ፕሬዚዳንት አቶ ሽመልስ አብዲሳ ይህን ማህበር ዓላማውን በመረዳት ጭምር በጣም ድጋፍ እያደረጉ ነው የሚገኘውና እሳቸው የሰጡትን ምላሽ እንዴት ይገልጹታል?
እሳቸው የሰጡት ምላሽ እኛ እንደ ሸገር Entrepreneurs Association ወቅቱ የሚፈልገውን ነገር የተረዱ፣ ዛሬ ላይ ቆሞ ነገ ሀገሪቷ ምን መሆን እንዳለባት፣ የት መድረስ እንዳለባት የተገነዘቡ እና entrepreneurship development በጣም ወሳኝና ቁልፍ የሆነ ተግባር መሆኑን የተረዱና enlightened የሆኑ መሪ ናቸው። በዚህ አንጻር እኛ በጣም ይሄንን ነው የምንረዳው የምንገነዘበው።
እንደው የ entrepreneurship ትልቁ ፈተና ምንድን ነው ብለው ያስባሉ? በመሰረቱ entrepreneurship በርካታ ፈተናዎች አሉትና ዋነኛ ፈተናው ምንድን ነው የ entrepreneurship?
እቺን ነገር ለማለት ትንሽ background ልጨምር። ሁሌም ውስጤንም የሚያመኝ ነገር ነው። By the way የዓለም አቀፍ የ GDP share ኡን አይታችሁ ታውቃላችሁና GDP share ኡ EU እና US 56% ኡን ነው share የሚያደርጉ የዓለምን ማለት ነው። በህዝብ ቁጥር ስታያቸው በጣም ትንሽ ነው። EU እና US ውስጥ የሚኖሩ 0.5 ቢሊየን ናቸው። ሌላው share ኡ በጣም አነስተኛ ነው። በተለይ አፍሪካን ብንወስድ 1.1፣ ኢትዮጵያን ብትወስድ ደግሞ የት ነው ያለነው? እኛ እውነት የሰው ልጆች ነን ወይ? ለምንድን ነው ሰርተን መለወጥ የማንችለው የሚለውን ነገር ውስጥ የሚጭራቸው ነገሮች አሉና 1.1% ብቻ share የሚያደርገው አፍሪካ ግን የዓለምን የሀብት የእምቅ ሀብት እንትኑን ደግሞ ስናይ 30% ነው። በጣም huge ነው። ስለዚህ EU እና US ምንድን ነው ለዚህ ያበቃቸው የሚለውን ነገር ሳነብ ነበርና የነሱን ሀገር ነገር ስታይ ለ entrepreneurship ምቹ የሆነ ሁኔታ መፍጠር የቻሉ ናቸው። Global Entrepreneurship Index ኡን ስታይ the highest global entrepreneurship index EU እና US ነው። የሚገርም ነገር አንዳንዶቹ እንደውም እኮ ምንም ማዕድን የሌላቸው የአውሮፓ ሀገራትም አሉ። አንዳንድ
በስራ ፈጠራ በ entrepreneurship ግን ልቀው ሄደዋል።
The highest in the world EU እና US ናቸው። The highest GDP share የዓለም የነሱ ነው። የኢትዮጵያን ወስደን ምንድን ነው ታዲያ where we are ብዬ ሳየው የኛ 17.7% ብቻ ነው። So it is not suitable for entrepreneurs፣ ለ entrepreneur ኦች ምቹ አይደለም። አሁን ያለው አመራር በተለይ ክቡር ፕሬዚዳንት ሽመልስ አብዲሳ ይህንን በደንብ ተረድቷል እና entrepreneurial capability የመፍጠሩን ስራ ቅድሚያ ሰጥቶት ነው በእውነቱ ከሆነ ከ association ኣችን ጋር በቅርበት እየሰሩ ያሉት ማለት ነው። ይሄን ከቀየርን ብቻ ነው የሀገር ኢኮኖሚ መቀየር የምንችለው። ይሄ ከተቀየረ ብቻ ነው ሰላም፣ መረጋጋት በሀገራችን ሊመጣ የሚችለውና ለ entrepreneur ምቹ ማድረግ አለብን።
ይሄን ከቀየርን ብቻ ነው የአይጥና የድመት አይነት ግንኙነት በመንግስትና በግል ሴክተሩ ያለውን ነገር ማስቀረት የምንችለው ማለት ነው። Entrepreneurial እንትኑን suitable ማድረግ፣ ምቹ ማድረግ ይጠበቅበታል። መንግስት ይሄንን በጣም ሊሰራበት ይገባል። Entrepreneur ኦች ደግሞ እየመጡ እየመጡ ያሉት entrepreneur ኦች ይሄንን ተረድቶ መንግስት በጣም ሰርቶበት ምቹ ሲያደርግ እነሱም respond እያደረጉ ተባብሮ እጅና ጓንት ሆኖ መስራት ይጠበቅባቸዋል ማለት ነው።
እንደው በግለሰብ ደረጃስ ወደ entrepreneurship ለመምጣት ፈታኝ ከሆኑ ጉዳዮች መካከል የተወሰኑትን እንመልከት።
ይሄ ነው እንግዲህ ያው ይሄ ነገር አጠቃላይ ምቹ አለመሆኑ ease of doing business ደግሞ የሚል አንድ ሌላ ቀመር ደግሞ አለ። ከ190 ሀገራት ኢትዮጵያ 159ኛ ላይ ነው ያለችው። በቀላሉ ሰው ወደ ስራ የመግባት ነገሩ በጣም አስቸጋሪ ነው። ፋይናንስ አይመቻችም። አዲስ ሀሳብ ራሱ innovative የሆነ ሀሳብ ይዞ የመጣ ወጣት ሌላ ህግ ነው፣ የቆየ ህግ ነው የሚመዘዝበት ማለት ነው። Even trade license ስታወጣ ዘርፎቹ ራሱ እንትን ሆኖ የተቀመጡ አሉ። Dynamically እየተቀያየሩ አይሄዱም። እና በዚህ ህግ ማዕቀፍ ይሄ ነገር እንዴት ይዳኛል የሚል ነገር ነው የሚፈጠረው። Innovative ሁን ብለህ በአሮጌ ህግ ቢዝነስህን መምራት አለብህ፣ አካሄዱን በዚህ ማድረግ አለብህ ካልክ አይሆንም። Innovative ነው ራሱ አዲስ ecology ይፈልጋል፣ አዲስ ecosystem ይፈልጋል፣ አዲስ ህግ ይፈልጋል ማለት ነው። እና እሱ ነገር በጣም አስቸጋሪ ነው በግለሰብ ደረጃ ስታመጣቸው ማለት ነው። አጠቃላይ ease of doing business ኡ ከ suitability ው ጋር ተያይዞ ነው የሚመጣው፣ ችግር አለበት።
እንደ አንድ ስራ አስኪያጅ እንግዲህ የአንድ ስራ አስኪያጅ ወይም የአንድ መሪ ጠንካራ መገለጫዎች ምንድን ናቸው ብለው ያስባሉ? የእርስዎ የአመራር ፍልስፍናስ ምንድን ነው?
እኔ በራሴ በግሌ የማምንበት በአመራር ውስጥ ስትሆን ሌላውን መረዳት የሚል ነገር ነው። ሌላውን ቅርብ ሆነው እሱን ሆነ መረዳት መቻል አለብህ። ሌላውን መረዳት ከቻልክ ለሌላ የሚሆን value create ማድረግ አያቅትህም። ለሌላ የሚሆን value create ካደረግክ ደግሞ ከሰው ጋር synergistically መስራት ትችላለህ። Achieve የምታደርገውም ነገር ትርጉም ያለውና ትልቅ ለውጥ ሊያመጣ የሚችል ይሆናል ማለት ነው። እና ብዙ ጊዜ እኔ ሌላውን ለመረዳት ነው የሚሞክረው። አብሬ የምሰራቸውንም ሰዎች ከተቋሙ ዓላማ ብቻ achieve ከማድረግ ብቻ ሳይሆን በግለሰብ ደረጃ ራሱ ምንድን ነው የሚያስቡት፣ ምንድን ነው ያለባቸው ነገር ምናምን ብዬ ለመረዳት እሞክራለሁ። ከነሱ ጋር ሆኜም ያንን ነገር ለመካፈልም whatever the case በአቅሜ ልክ ያንን ማድረግ ነው የምሞክረውና ጥሩ ነው የምለው እሱን ነው።
በተለይም ደግሞ ችግርን አስቀድሞ መረዳት 50% ወደ መፍትሄው የመጠጋት ያህል ነው የሚል አባባል አለ። ከዚህ አንጻር የእርስዎ ተሞክሮ ምናልባት ያንን ያገናዘበ ነው ማለት ያስደፍራል።
እውነት ነው። ምንድነው ነገሮች ሲደርሱ ብቻ reactive መሆን የለበትም ሰው፣ anticipatory መሆን መቻል አለበት። በተለይ አሁን ባለው የዓለም ሁኔታ አንጻር within fraction of second ነገሮች እየተቀያየሩ፣ ሁኔታዎች እየተቀያየሩ ነው። ስለዚህ at least ወደፊት ሄደ ነገ ምን ሊመጣ ይችላል፣ ምን አይነት ምቹ አጋጣሚዎች ይመጣሉ፣ ምን አይነት ችግሮችስ ሊከሰቱ ይችላሉ፣ ችግሩንስ እንዴት ወደ ምቹ አጋጣሚ ማምጣት ይቻላል የሚለውን ነገር ይዘ ቀደም ቀደም እያልክ ሄደ ነገሮችን ምንድን ነው from the future ሆነ መስራት መቻል አለብህ ማለት ነው።
እንደው ኢትዮጵያ ውስጥ በርካታ ስራ ፈጣሪዎች አሉ። እርስዎ በልዩ ሁኔታ ቦታ የሚሰጧቸው የሚያደንቋቸው ስራ ፈጣሪ ይኖር ይሆን?
አሉ። አሁን ብዙ ሰዎችን መጥቀስ እንችላለን። እኔ ካሰለጠንነው ወጣት የስራ ፈጣሪዎች መሀል እጅግ በጣም የሚገርም አቅም ያለው እየወጣም እየሄደም ያለው ልጅ አለ እና እሱን በጣም አደንቀዋለሁ። Opportunity ን ነው ያየው። Opportunity ውን እንዴት አድርጎ ወደ ቢዝነስ ቀይሮ እንደተጠቀመ፣ practically ስልጠናውን እንዴት ወደ ተግባር እንደቀየረ በተለየ መልኩ የማደንቀው ልጅ አለ። የናይስ Incubation center ባለቤት አቶ ጃለታን ማለት ነው፣ ወይም ወጣት ጃለታ ማለት ይችላሉ። Immediately ከስልጠናው በኋላ ኮቪድ-19 መጣ። ኮቪድ ስመጣ panic አላደረገም እሱ። Immediately ይሄንን ነገር እንዴት ነው እኔ ተጠቅሜ የቢዝነስ ባለቤት መሆን የሚችለው ብሎ ፉትታፕን ነበር ናይስ ፉትታፕ የሚል create ያደረገው። ብዙ ብዙ ወጣቶች አሉ by the way። የእሱ ግን ድባቡ ሁሉ ያስፈራ ነበር። የኮቪድ-19 ወሬው ሁሉ ያስፈራል። ሰው ቤት ዘግቶ በተቀመጠበት እሱ ህንፃ ለህንፃ እየዘለለ ያንን ነገር install ሲያደርግ ነበር እና አሁን ደህና ደረጃ ላይ ነው ያለው።
ኮቪድ እንደውም ለብዙዎች ለስራ ፈጠራ ጥሩ ሆኖ ተገኝቷል። በርካቶች በቴክኖሎጂ ነገሮችን ማከናወን እንደሚቻል የተረዱበት ጊዜ ነው ማለት እንችላለን።
Impact ኡ እንዳለ ሆኖ ጥሩ አጋጣሚን ፈጥሯል። ሰው ቴክኖሎጂ based የሆኑ ነገሮችን ወደ መስራት፣ creative ወደ መሆን የተሸጋገሩበት ወቅት ነበር። Small business ኦችንም ስታይ respond ለማድረግ የሄዱበት ርቀት እጅግ በጣም የሚገርም፣ እዚህ ማህበረሰብ ውስጥ እምቅ የሆነ innovative creative potential እንዳለ ለዛ ምቹ የሆነ environment መፍጠር ከተቻለ ወጣ ብሎ የሚሄዱ ብዙ እንዳሉ የምንረዳበት ነው። ከመንግስት አንጻርም ነገሮችን ምቹ ከማድረግ አንጻር መሰራት ያለባቸው ስራዎች ብዙ ናቸው፣ እየተሰሩ ነው። ግን በጣም ብዙ ብዙ ስራ አሁንም ይቀራል ማለት ነው።
እንደው ኢትዮጵያ ውስጥ ከተሰሩ innovative ስራዎች ወይም entrepreneur ኦች ከሰሯቸው ስራዎች የሚስቦት ስራ የትኛው ነው?
እኔን የሚስበኝ ስራ innovative መሆኑ ብቻ አይደለም። Innovative ሆኖ ምን አይነት የማህበረሰቡን ችግር ቀርፏል፣ ለምን ያህል ሰው የስራ እድል ፈጥሯል፣ ይሄ ነገር ደግሞ ምን ያህል ዘመን ተሻጋሪ የመሆን አቅም አለው የተፈጠረው company ወይም product ወይም አገልግሎት የሚለውን ነገር ነው የማየውና እሱ ነገር ሁሌ ደስ ይለኛል ማለት ነው።
እንደው በዚህ ደረጃ የሚጠቀስ company ይኖራል ኢትዮጵያ ውስጥ እርስዎ የሚያውቁት?
ከነ ሙሉ ችግሩ እንከኑ የሚጠቀሱ ብዙ አሉ። አሁን ጊዜ ስለሌለን ነውና መግለጽ መቻል አለብን እያንዳንዱን ነገር ወስደን።
አቶ አለሙ፣ በድጋሚ አሁንም ጥሩ ቆይታ እያደረግን ነው። በርካታ ተሞክሮትን እያጋሩን ያሉት። ፕሮግራማችንን ወደ ማገባደዱ ተቃርበናልና እንደው ወደ ስራ ፈጠራ፣ ወደ entrepreneurship መምጣት ለሚፈልጉ ሰዎች ምን መልእክት ያስተላልፋል?
ወደ entrepreneurship መምጣት ለሚፈልጉት ሰዎች እኔ የማስተላልፈው መልእክት ድሮ ወደ entrepreneurship የገቡት ሰዎች የገቡበት environment ውስጥ አይደለም አሁን የሚመጡ ማለት ነው። At least አሁን እየተሰራ ያለው ነገር ከድሮዎቹ የተሻለ፣ entrepreneur ኦችን የተሻለ understand የሚያደርግ፣ ለ innovativeness ለ creativity የተሻለ ቦታ የሚሰጥ at least በግንዛቤ ደረጃ እና ecosystem ኡን መገንባት አለብን፣ አቅም መፍጠር አለብን የሚል መሪም ጭምር ባለበት ሁኔታ ውስጥ ስለሆነ የሚገቡ success rate ኣቸው በጣም ትልቅ ይሆናል ብዬ እገምታለሁ። ካለፉት ከቀዳሚ ከሆኑት ከ entrepreneur ኦች በተሻለ መልኩ። ግን ደግሞ ምንድን ነው፣ ሁሌ ሁሌ challenge ይጠፋል ብሎ ማሰብ አይገባም። Challenge በራሱ blessing እንደሆነ እያወቀ ሊገባበት ይገባል ነው። የትኛውም ዓለም ላይ challenge አይጠፋም። ምቹ እናድርግ ሲባል all in all challenge ይጥፋ የሚል እንትንም የለም። እሱ ከጠፋ meaningful ም አይሆንም። ቅቤ ያለ ጨው አይጣፍጥምና እንደዛ አይነት ነገር ማለት ነው። Entrepreneurial life challenge የሌለበት ከሆነ።
መልካም። ምናልባት ያልተነሳ ቀረ የሚሉት ሀሳብ ካለ እድሉን ይጠቀሙበት።
የማህበራችንን መስራቾችን እጅግ በጣም አርጌ ላመሰግናቸው እወዳለሁ። ሰው ትርጉም ያለው ህይወት መኖር ካለበት ሌላው ውጤታማ እንዲሆን፣ ሌላው successful እንዲሆን መርዳት መቻል አለበት። ህይወቱን ማካፈል አለበት። Experience ኡን፣ resource ኡን፣ ሁሉን ነገር ማካፈል መቻል አለበት። አለበለዚያ ዝም ብሎ በግለሰብ ደረጃ ብቻ የሆነ ሀብት ማፍራት ትርጉም አልባ ነው። ትርጉም ሊኖረው የሚችለው በዚህ ብዙ ስራ ፈላጊ ወጣቶች ባሉበት፣ ብዙ የመስራት ፍላጎትና አቅም እያላቸው መስራት ያልቻሉትን ሰዎች ስራ እንዲሰሩ ሁኔታ ማመቻቸት ነው። ያ ነው የሚጠበቅብን ብሎ ይሄን አስቦበት አቋቁመዋል። በጣም devoted ሆነው የራሳቸው ቢዝነስ መዓት issue ዎች እያሏቸው ይሄንን እንደ አንድ ወልዶ እንደሚያሳድጉት ሕፃን ልጅ በየቀኑ በየጊዜው እየተከታተሉ ምን ላይ ደረሰ፣ የት ደረሰ፣ እንዴት ነው ሰዎች እየተረዱ ያሉት፣ እንዴት እያገዛችሁ ነው፣ ስልጠና እንዴት እየሰጣችሁ ነው ብሎ የራሳቸውንም ልምድ እያካፈሉ ብዙ ነገር ነው መስዋዕት እያደረጉ ያሉ። እንደዚህ አይነት ባለሀብቶች በየእንትኑ መፈጠር ከቻሉ ይሄ ሀገር ለመቀየር ብዙም ጊዜ አይፈጅበትም፣ ስለ እውነት ከሆነ ማለት ነው። እና እነሱን በጣም ላመሰግናቸው እፈልጋለሁ።
መልካም፣ እኛ ደግሞ እርስዎን በደንብ ልናመሰግን እንወዳለን። ጥሪያችንን አክብረው ስቱዲዮ ድረስ በመገኘት ላነሳናቸው ጥያቄዎች ሀሳብ፣ አስተያየት፣ ማብራሪያ ስላጋሩን በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናቸዋለሁ።
ተመልካቾቻችን ከእንግዳችን አቶ አለሙ ዘለቀ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። በዝግጅታችን በርካታ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።